የመጣሁት ያው አድራሻዬ ማለት ከዛሬ 14 ዓመት በፊት ጎዳና ላይ ነበርኩኝ። ከጎዳና ወጣሁ። እግዚአብሔር አምላክ ረዳኝ። ፊቱን እንዳይ ከሙስሊም ቤተሰብ ውስጥ እግዚአብሔር አምላክ ከአላባ ነው የመጣሁት። ከአላባ መጣሁና እዚህ ከጎዳና ካለሁበት ወጣሁ። እግዚአብሔር አምላክን በምስክርነት ሰዎች በሚመሰክሩት ምስክርነት ተደንቄ፣ በስራው ተደንቄ ከድቅድቅ ጨለማ ወደሚደነቅ ብርሃን እግዚአብሔር አምላክ ጠራኝ።
እግዚአብሔርን አመስግኑለት። ከዚህ በላይ ደስ የሚል ነገር ምን አለ?
አሜን። እሱ ለዘላለም ጌታ ነው። ቸርነት አድርጎልኛል። ከጎዳና አውጥቶኝ አልጣለኝም። ያው መንፈሱን በውስጤ አኖረ። ኢየሱስ ይባረክ። እግዚአብሔር አምላክ ለእኔ ያደረገልኝ ሁለት ነገር ብቻ ሳይሆን ብዙ ነገር ነው። የማያልቅ ዘላለማዊ ሕይወት ሰጥቶኛል። ስሙ ይባረክ። ዋናው ነገር ግን ለምስክርነት እዚህ አካባቢ ለሚሰራ፣ እዚህ ስፍራ ለሚሰራ ጌታ መንፈስን ላመሰግነው እወዳለሁኝ። ስሙ የተባረከ ይሁን። ሃሌሉያ። እዚህ ጋር መቆም በእግዚአብሔር ቸርነት እንጂ በስጋ አይቻልም፣ ይከብዳል። ኢየሱስ ይባረክ። ሃሌሉያ። ከጎዳና ልክ እንደወጣው ጌታ አምላክ እሱ ጋር ነው በቃሉን ያኖረኝ አኖረኝ። ከዛ በኋላ ወጣሁኝ። ያው አገልጋይ አድርጎ ለቀቀኝ። ከዛም በኋላ ምድረ በዳ ላይ ምበላው በሌለበት ጌታ ደግሞ አልጥሎ አልጣለ አምላክ ስሙ ይባረክና ሚስት ሰጠኝ። ሃሌሉያ። ኢየሱስ ይባረክ።
አመስግኑለት ጌታ።
ሃሌሉያ። ምድረ በዳ ላይ ምንም ጭው በሌለበት ላይ፣ ማንም በማይታይበት ስፍራ ላይ አባት ሆኖኝ፣ እናት ሆኖኝ፣ ወዳጅ ሆኖኝ፣ እናትና ቤተሰብ እናትና አባት ሞተውብኛል የሉም። ግን ካላባ ማለት ለሰርጉ ማንም ተጠሪ በሌለበት፣ አጃቢ በሌለበት አጃቢ ሆነኝ እኔ ጌታ አሹ።
አመስግኑለት ጌታ።
አክብሩልኝ ይህን ጌታ። አጭር ነገር ለመናገር ነበር ሀሳቤ። መንፈስ ቅዱስ ደግሞ ያው ነው፣ አይደበቅም። ኢየሱስ ይባረክ፣ ለዘላለም ጌታ ነው እሱ። ከዛም በኋላ ማለት ከዚችኛዋ ልጀምርላችሁ ብዬ ፈልጌ ነው። ከዛም በኋላ ከምድረ በዳ ላይ ካወጣኝ ሰዓት ጀምሮ ልጄ ጾም ጸሎት ገባ፣ ወደ ዋሻ ወደ ምሽግ ገባ፣ እኔም እገለጥልሃለሁ አለኝ። እኔ ኦንላይን የሰማሁት የአባቴን ድምፅ በጣም ተለማምጀዋለሁኝ። ለምን ከዚህ በፊት የጨለማውን አሰራር ነበር የለመድኩት የነበረው። ከዚህ በፊት ማለት የ666 ያ መንፈስ ነበር ስከተል የነበረው። እግዚአብሔር አምላክን ያ የጨለማውን ዓለም ድምፅ ከላይ ላይ ሰወረና ያው ውልል ያለው ያው መንፈሱ ከላይ ላይ አሹ ኢየሱስ ይባረክ። አይሰወርም። ኢየሱስ ይባረክ።
አመስግኑለት ጌታ።
ወደ ዋና ሀሳቤ ልግባ። ኢየሱስ ጌታ ነው። እና ሚስት ሰጠኝና 2 ዓመት ከኖርን ጀምሮ ከዛም በኋላ ባለቤቴ ለአንድ ዓመት ሙሉ ማለት ለ2 ዓመት ለአንድ ዓመት ሙሉ ልጅ አላገኘንም። እሷ ላይም ሆነ እኔ ላይም ሆነ እሷ ላይ ማጽና አካባቢ ላይ እኔም ከወገብ በታች መቁሰል ጀመርኩኝ። እየቆሰልኩኝ ሳለሁ እሷም በኩላሊት እጢ ውስጥ ነበረች። በኮሮና ማለት እጢ ውስጥ ነበረች። በብዙ ሰዓት በጣም ተሰቃይ ነበረ። በጣም ያማት ነበረ። ይህን እንቆቅልሽ ያው አገልጋይ ሲሆን መርገም ስላለበት እንጂ ይሄ በሽታ ዝም ብሎ አይመጣም ተብሎ ስለሚወራ መናገር ይከብደኛል። አገልጋይ ነኝ፣ መንቀል ያለብኝ ልክ ነው። ግን ኢየሱስ ሲባል ለሁሉም ጊዜ አለው። አሜን። ለሁሉም ጊዜ አለው። አሜን። ከቅባት ውፍረት ቀንበር ይሰበራል። አሜን። ኢየሱስ ይባረክ። በኮሮና ሰዓት ላይ Apostle እስራኤል ዳንሳ ማለት ቀጥታ በቴሌቪዥን
ኦንላይን በሚያገለግል የዙም አገልግሎት በሚያገለግል ጊዜ።
በሚያገለግልበት ሰዓት ላይ አሁን በዚህ ሰዓት ላይ ቤታችሁ ቁጭ ብላችሁ ለምትሰቃዩ በማንኛውም በሽታ ይሁን እጸልይላችኋለሁ፣ ውሃችሁን አንሱ አለ። እኔና ባለቤቴ ከጾም ጸሎት ወጥተን እኔ አብረን ከቲቪው ጋር አብረን ቲቪው ስር ጎንበስ አልን። ውሃችንን በጆክ ያዝን። እግዚአብሔር አምላክ ድንቅ ነገር አረገ። ኢየሱስ ይባረክ። ሃሌሉያ። ማለት ቁስል እንዳለብን ማንም ሰው አያውቅም። እንዴት ከአንድ የሚያስኩም ቁስል መኖር የሚገባ ከአንድ ሰው ላይ ብቻ ነበር። ግን ሁለታችን ላይ ቁስል የነበረብን።
ሁለታችሁም ላይ ተመሳሳይ ቦታ።
ተመሳሳይ ቦታ ነው ቁስል የነበረብን። ስንሰቃይ ነበረ።
በቃ ማለት እኔ በራእይ አይ ነበረ የኔ ውስጥ ልብስና የባለቤቴ ውስጥ ልብስ እንደተሰቀለ ማለት እንደወሰዱብን ጌታ መንፈስ ያሳየኝ ነበረ። እሱም ብቻ አይደለም፣ እሷ ማታ እንቅልፍ አተኛም። ማህፀኗን አካባቢ ብቻ ሳይሆን ይሄ ኩላሊቷን ጭምር ያማት ነበረ። እግዚአብሔር ስሙ የተባረከ ይሁን።
አሜን።
አሹ እየተባረከ ይሁን። ኢየሱስ መልካም ነገር አደረገልኝ። ሃሌሉያ።
አሜን።
ቸር ነው ኢየሱስ። አሜን። ከዛም በኋላ የእግዚአብሔር ሰው ጸለየን በኋላ ከዛሬ ሰዓት ጀምሮ ተፈውሳችኋል አለን። እኔም የእሱን እጅ ማለት ስክሪና ያያስኩኝ ከዛ ሰዓት ጀምሮ ተፈወስን። ልጅ ባለቤቴ አሁን 8 ወር እርጉዝ ናት። ጌታን አክብሩልኝ።
እግዚአብሔርን አመስግኑለት።
ሳቮራ ባኒ አሴቬና ኢየሱስ ለዘላለም ጌታ ነው።
አሜን።
አሁን የ8 ወር እርጉዝ ናት። እኔ ላይም ቁስሉ የለም፣ እሷ ላይም ቁስሉ የለም።
ጌታ ይባረክ።
ኢየሱስ ይባረክ።
ባካችሁ ጨምራችሁ እግዚአብሔርን አመስግኑለት።
ሃሌሉያ።
የኩላሊቷስ በሽታ?
የኩላሊቷም ነገር ነፃ ሆነች። ኢየሱስ ለዘላለም ብሩክ ነው።
አረ ክብር ለሚገባው ለናዝሬቱ ኢየሱስ ከዚህ በላይ።
ኢየሱስ ይባረክ ለዘላለም። ቸርነት አድርጎልኛል።
እግዚአብሔር ብዙ አድልቶለታል።
ስሙ ይባረክ።
የሚገርማችሁ ነገር እንግዲህ ከመነሻው ጀምሮ ያለውን እውነታ እየተናገረ ነበረ። እግዚአብሔር እንዴት እንዳገኘው እንዴት እንደጎበኘው ድንቅ ነው። ከሁሉ በፊት ከፈውሱም ከድንቁም ከታምራቱም የሚበልጠው ምንድን ነው? የነፍስ መዳን ነው። እስቲ የነፍስ መዳን ነው በሉ። ስለ ዳነችው ነፍሱ እግዚአብሔርን አመስግኑ። መዳን ብቻ አይደለም፣ ደግሞ ጌታ ለሌሎች መዳን እንዲሆን ምክንያት እንዲሆን የመፍትሄ ሰው እንዲሆን ደግሞ ቀብቶታል። አሁንም ለጌታ አጨብጭቡ። ከዛ ሁሉ እስራት ፈቶት ከ666 ከጥልቁ ከጨለማው መንግስት ነፃ ያወጣው ጌታ ቀብቶት ደግሞ እንደገና በትዳር ባረከው። አጨብጭቡለት ለጌታ። ያ ብቻ አይደለም፣ አግብቶ ለ2 ዓመት ሙሉ ሰይጣን ልጅ ነሳው። ያ ብቻ አይደለም፣ በጠላት አሰራር ሁለቱም ከወገብ በታች በቁስል ተመቶ፣ እሷ ማህፀኗን እሱ የዘር ፍሬውን በቁስል ተመቶ። ነገር ግን ይታመነው የነበረው ጌታ በውስጡ ስለነበረ አንድ ቀን ሐዋርያው በቴሌቪዥን screen ላይ የዙም አገልግሎት ያገለግል ነበር። ምናልባት ብዙዎቻችሁ ካስታወሳችሁ ያን በሚያገለግል ጊዜ በእጆቻችሁ ውሃ ያዙ፣ የሚያማችሁ ሰዎች ልጸልይላችሁ ብሎ ሲጸልይ በእምነት እኔም አብሬው ከባለቤቴ ጋር በጆክ ውሃ ይዘን ጸለይን። ከዚያ ያን ውሃ ጠጣን። በማግስቱ ያ ቁስል ከኔም ከሷም ከሰውነታችን ላይ ተራገፈ፣ ከኩላሊትም ተፈወሰች። ያ ብቻ አይደለም፣ ሰይጣን እየከለከለን ሐኪም አይሆንም ያለው የዘር ፍሬ ነፍስ ዘርቶ እግዚአብሔር አምላክ ልጅ ሰጠን እያለ ነው። ሁላችሁም እስቲ በእግሮቻችሁ ቆማችሁ እግዚአብሔርን ባርኩለት። በእውነት በጣም ድንቅ ምስክርነት ነው። ኢየሱስ ይባረክ። ሃሌሉያ። በቤታችሁ ያልተሰራ ያልተከናወነ ነገር ዛሬ ምሽት ይከናወን። ምናልባት በዚህ አጋጣሚ እንደ እግዚአብሔር ሰው እናገራለሁ። አሁንም በተለያየ ዓለማት ላይ ሆናችሁ በቤታችሁ በቴሌቪዥን መስኮት እጆቻችሁ ላይ ባሉት በአንድሮይድ ስልኮች እያያችሁ ያላችሁ፣ ይህን መልእክት እየሰማችሁ ያላችሁ፣ እናንተ ቤት ላይ እምቢ ያለ ነገር አለ፣ ያልታዘዘ አለ፣ የተበላሸ አለ፣ የወደቀ አለ። እንደ እግዚአብሔር ባሪያ ተናግሬ ያለው ዛሬ ምሽት በክርስቶስ ኢየሱስ ስምና ስልጣን ተአምራት ይሁንላችሁ። ይህ ድንቅ፣ ይህ ጉብኝት፣ ይህ ፈውስ፣ ይህ በረከት በኢየሱስ ስም በእናንተ ቤት ላይ ይሁን፣ በሕይወታችሁ ላይ ይሁን። የያዛችሁት የጨበጣችሁት ነገር ሁሉ በኢየሱስ ስም የተባረከ ይሁን። ሻሎም። ወዳችኋለሁ። ተባረኩ። ቁጭ በሉ። የሚገርም ነው። ታዲያ በመጨረሻ ይህን ያደረገልህን ጌታ ምን ትለዋለህ? በጣም ብዙ ሰዎች አይደለም አንተ በቴሌቪዥን screen የተባረከውና የተፈወስከው ነፃ የወጣኸው ፍሬ ያገኘኸው እንዲህ በጉባኤ እንኳን ተካፍለው የማያምኑ ሰዎች አሉ። ከዚህ ጋር አያይዘህ እንደው ስለ እግዚአብሔር ሰው አገልግሎትስ ማለት የምትፈልገው ነገር ካለ ሰዓት ለመጠቀም አጠር አድርገህ።
ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ምንም እዚህ ጋር የሚሰራው ነገር ምንም ድራማ አይደለም። ማለት እኔም በማገለግልበት በምወጣበት ስፍራ ሰዓት ላይ እንደ እስራኤል ዳንሳ እንደዛ ልትል ወጣህ እንደ ይሉኛል፣ ልቤ ይሰበራል። እኔ ከምር አንድ ነገር ግን አየሁኝ። ኢየሱስ ለዘላለም ጌታ ነው። እውነተኛውን ውልል ያለ ማር እዚህ ቤት አለ። ኢየሱስ ይባረክ። ሃሌሉያ።
አሜን።
ሃሌሉያ። በዚህ አሁን መናገር የምፈልገው ነገር ይህንን ማለት እዚህ ስፍራ መምጣት ፈልገው ያልመጡ ብዙዎች አሉ። አገልጋይም ጭምር አለ። ብዙ ባለራእዮችም ጭምር አሉ። እዚህ ጋር መምጣት እፍረት አይደለም ክብረት እንጂ። ኢየሱስ ይባረክ። እዚህ ጋር መምጣት ምንም ነውረት የለውም። እኔ ከብሬ አይቼበታለሁኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በጣም በጣም የሚገርመው ነገር የእግዚአብሔር ሰው እዚህ ጋር መናገር የምፈልገው ነገር እዚህ ጋር ማለት ይህንን ልመሰክር ፈልጌ ይህንን ለመናገር ፈለግኩና ከቤት ነው የመጣሁት። እኔ ጋር ልትገለገል የመጣች አንድ እህት ነበረች። ጌታ መንፈስ እየነገረኝ ነው። አሁን ሂድና Apostle እስራኤል ዳንሳ ጋር አሁን ሂድልኛል አልኳት። የሴትዮዋን ሞተር ይዤ መጣሁና እዚህ ጋር እንዳቆምኩት አሁን አንተ በራፍ አሁን አንተ ያለው ሕልም አይተህ ነው የመጣኸው አለኝ። አዎ ሕልም አይቼ ነው የመጣሁት አልኩኝ። እሺ ብዬ ልክ ና በዚህ ለፍ አለኝና ልክ እንዳለፍኩኝ እኔ ራእዩን ያየሁት ልክ የሚገርመው ነገር የእስራኤል ዳንሳን አገልግሎት ሙሉ የምጠማ ሰው ነኝ። ማለት ፕሮግራሙ ከተጀመረበት ሰዓት ጀምሮ ቁጭ በእንባ የማለቅስ ሰው ነኝ። ኢየሱስ ይባረክ። በዚህ ስፍራ መታችሁ አታፍሩም። በመላው ዓለም ላይ ያላችሁ ባለራእዮችም ሆናችሁ እኔ ምንም ምለው ነገር የለም። እዚህ ኢየሱስ አለ።
አሜን።
እዚህ ኢየሱስ አለ። አታፍሩም። እዚህ ቤት ኢየሱስ አለ።
አሜን።
ኢየሱስ ይባረክ። በእስራኤል ዳንሳ ላይ ከምር በሙሉ ስም ልጠራ እኔ እንጃ ይቅርታ ልጠራ አልችልም። ማለት ወፍራም ቅባት ያለበን ሰው ዱካውን አፈሩን አንስታችሁ ከመሄድ ውጭ ሌላ ነገር ሊወራበት የሚችል ሰው አይደለም። ምናልባት አይተን ከሆነ ሰዎች አፈር ለመውሰድ ከኢትዮጵያ ይመጣሉ። ለምን? የተቀደሰች ሀገር ስለሆነች። ሲቀጥል ደግሞ በሱ ላይ የምታወሩ ይቅርታ፣ በዚህ አጋጣሚ እኔም ንስሐ ልገባ እፈልጋለሁኝ። አብሬ ከሐሜተኛው ጋር ስለነበርኩኝ አብሬ ነበር።
ክብር ስጡት ለጌታ።
ከሱ ጋር ማለት ከሚያሙት ጋር አብሬ ነበርኩኝ። አሁን ግን ተፈውሻለሁኝ። በሚያወሩበት ከምር ምንም ድራማ ነገር የለም። እዚህ ያው ነው የጌታ መንፈስ አለ። የእግዚአብሔር ሰው በጣም የማመሰግነው ነገር ከምር በዚህ የእግዚአብሔር ሰዎች እጃችሁን አንስታችሁ ሊባርኩ የሚፈልገው ነገር በቃ ንስሐ መግባት ፈልጋለሁ። እኔ ከጀርባ አምቻለሁኝ። ያማሁት ራሴ ነኝ። የመጀመሪያው ራሴ ነኝ። ማንም አላማም።
እግዚአብሔርን አመስግኑት። ያው ያልተገለጠላቸው ሰዎች ብዙ ማለት ብዙ ማውራት ይችላሉ፣ መብታቸው ነው። አንድ ሰው ከዚህ በፊት ሲመሰክር እንደዚህ ብለዋል። ያው እነሱም በጸጋቸው ያገልግሉ፣ እናንተም በጸጋቸው አገልግሉ ብለዋል። ወሬ ጸጋቸው ከሆነ ምን ማድረግ ይቻላል? እስኪ ጸጋቸው ነው በሉ። አዎ። ስለዚህ ያ የወሬ ጸጋ ሲወሰድባቸው ወደዚህ ክብር ይመጡና አንድ ቀን እንደ ወንድማችን ይመሰክራሉ። እኔ ምልክ በፊት አንተም ከሚያወሩት ስም ከሚያጠፉት ከሚቦጭቁት ሰዎች አንዱ ነበርክ። ያ ደግሞ ስላልተገለጠልህ ነው። አሁን እያልከን ያለው ተገለጠ፣ በቤቴ ተአምራት ሆነ፣ በህይወቴ ላይ አየሁትና ንስሐ መግባት እፈልጋለሁ ነው እያልክ ያለው።
እሱም ብቻ አይደለም የእግዚአብሔር ሰው ያንን እዚህ ጋር ምንም አልተናገርም። በራእይ ያየሁት በቤቴ ለምን መጣህ አልኩት። በርባዬ ነው በራእይ እኔ እኮ ወደ አንተ ልመጣ ነበረ፣ ለምን ወደ እኔ መጣ ስል አይ ምንም አልተናገረም። ልክ እንደዛው ቀን እላይ ላይ አፈሰሰብኝና ከዛሬ በኋላ አዋሳ ውስጥ እንደ ዶሮ ጫጩት ነቢያት ይፈለፈላሉ አለ። ይህን ባለ ቁጥር ከዚህ ጋር ተነስቼ ጌታን አመስግኜ የተቀባሁትን ዘይት ይዤ ተነስቼ ከዛ ሰዓት ጀምሮ ለሰፈሩ ረመጦኛለሁኝ።
ክብር ስጡት ለጌታ። የሚገርም ነው። ኢየሱስ ጌታ ነው። ቅድም ስትናገር ነበረና የጌታ ስም ይባረክ።
አሜን።
ከሙስሊም family ነው የመጣኸው።
አዎ።
ጌታ ይባረክ።
አሜን።
በተለያየ አይነት የጨለማ እስራት ውስጥ እንደነበርክ የገባኝ ነገር አለ እና የዚህ የ666 የኢሉሚናቲ ተከታይ የተለያዩ ደግሞ እንደዚህ የመናፍስቱ ዓለም የሚሰሩ ሰዎች ጋር ምናምን የሆነ contact እንደነበረ፣ relation እንደነበረ እኔ ስለገባኝ በመንፈስም በስጋም ስለተረዳሁት ነውና ብዙ በወጣትነታቸው እንደዛ አይነት ስፍራ ላይ ዘመናቸውን እያስበሉ ያሉ አሉ። የተማሩ፣ ያልተማሩ፣ የሚያውቁ፣ የማያውቁ፣ ሴቶች፣ ወንዶችና በዚህ አጋጣሚ እስቲ ኩልል አድርገህ እዛ ስፍራ ላይ እንዲህ ዋጋ እየከፈሉ ላሉ ሰዎች አንተን ራስን ምሳሌ አድርገህ ምን መምከር ትፈልጋለህ? የመጨረሻ።
እሺ፣ ጌታ የተባረከ ይሁን። በእርግጥ ነው ሳትወዱ ለምትሄዱት፣ እውነትን እያወቃችሁ ቀንበር ለሆነባችሁ ወንድሞቼ አንድ ነገር እናገራለሁኝ። ከዚያ በፊት ራሴ ነበርኩኝ ማለት መንፈሱ ይመራኝና አንድ ስፍራ ሄዳለሁኝ።
መንፈሱን ማለት ከካምፓስ ልጆች ጋር ሙሉ relation ነበረኝ። ከጨለማ ዓለም ጋር ብዙ relation ነበረኝ። ግን እኔ እድለኛ ማለት ተሽያቸው አይደለም፣ ከነሱ በልጬ አይደለም፣ ምሕረት ቸርነት ስለበዛልኝ ነው። ኢየሱስ ይባረክ፣ ኢየሱስ ይባረክ። ከዛ ስርዓት ውስጥ ለመውጣት ቀላል አይደለም። ግን በዚህኛው ማለት እኔ እንደወጣሁት የምትወጡት አንድ ነገር መዳን በሌላ የለም። እንድንድንበት ዘንድ ከሰማይ በታች የሰጠን አንድ ስም ነው፣ እሱም ኢየሱስ ነው።
ኢየሱስ ነው በሉ እስቲ። ድገሙና ኢየሱስ ነው በሉ። ስለዚህ አንተ ይህን የመናፍስት አሰራሩን በምትከተልበት ጊዜ ለምሳሌ ምን ምን አይነት ቦታ፣ ቃልቻ ቤት፣ ደብተራ ቤት ምንድን ነው፣ የት የት ነበረ እስቲ ትሄድባቸው የነበሩ ቦታዎች?
እኔ የሚሄድበት ስፍራ ማለት ራሱ መንፈሱ የመጥቶ ያወራኝ ነበረ። ሲቀጥል ማለት የእናቴ መርገም በዛ በጀርባ በኩል ያለው ከሱ ጋር መናፍስቱ ይቃርናል ማለት አይስማሙም። ያኛው የቃልቻ መንፈስ ነው፣ ይሄኛው ደግሞ የጥልቁ መንፈስ ነው፣ ማለት የ66 መንፈስ ነው። አይስማሙም ጭራሽ ነው። ግን ይመራኝ የነበረው ነገር አንድ ቀን ፖሊስ ጣቢያ ታስሬ አላውቅም። እንደኔ የተወጋ የለም ጀርባዬን። ግን ማለት ታስሬ አላውቅም። መንፈሱን የሚመራኝ ብዙ ስራ ነበረ። ኮኬን ማለት አሽሽ ከሻሸመኔ እያመጣው አመጥቼ ስሸጥ ነበረ። ራሴን ማካፍለው ራሴ ነኝ ማለት ወደዛ በኢንተርኔት ማለት ሰዎች እንዲጠቀሙ መንገድ ከፍት ነበረ። ሲቀጥልም መንፈሱ አባልም አባልም ነበር።
አባል ነበር ካንተ? ራሱ የጥልቁ አባል ነህ። ሌሎችንም invite ታደርግ ነበር።
አረግ ነበር።
የሚገርም ነው።
እግዚአብሔር አምላክ ከዛ ነገር ማለት መንፈሱ አንድ ቀን እገላለሁ ብሎ ድንጋይ የሚመስል ነገር አነሳና በጥላ መካከል ቆመ። እገላለሁ አለኝ። አትገለኝም አልኩት። የዛን ቀን ሀሪ ማለት የመጨረሻ ቀኔ መርዝ በአይላንድ በዚችኛው ማለት በትንሹ አር መርዝ ይዤ በነበርኩበት ሰዓት ነበረ እና ማለት ጨንቀኝ ነበር። አልቀመጥም፣ እረፍት የለኝም፣ ሰላም የለኝም። እተኛለሁኝ ማታ ላይ ቤት ይሰራ ማለት ትልቅ ቤት ይሰራልኛል። ሌሊት ላይ በዛ እንጆ አደርጋለሁ። ቀን ወደ 12 ሰዓት ሲነሳ ያፈርስብኛል። የልማት በቅዠት ውስጥ ነው የምኖረው። በዚህ ቴሌቪዥን የምትመለከቱ በናዝሬቱ በጌታ በኢየሱስ የምትሄዱበት መንገድ እውን ሳይሆን ቅዠት ነው።
እስቲ ለጓደኞችም ንገራቸው አብረው ከዚህ መንፈስ ውስጥ ለነበሩት።
አቤላ ሙሉ
ጓደኞች መልእክት እያስተላለፍክ ነው የተቋረጠው። እስቲ ንገራቸው አሁን።
አቤላ ምናልባት የመጀመሪያው ማለት ወደዚህ ነገር ውስጥ እንድገባ መስመር የከፈተልኝ እሱ ነው። አቤላ ለአንተ አያዋጣም። ኢየሱስ ይባረክ። እኔን የያዘኛው ፍቅር አንተንም ይዛሃል። ኢየሱስ ለዘላለም ጌታ ነው። አቤላ ከዚህ ነገር ተመለስ፣ ትውልድን አትግደል። እና ወደ ጌታ ማረፍ በሱ ብቻ ነው ያለው። ሰላም እሱ ብቻ ነው ያለው። እና ጫተራም ያላችሁ ወንድሞቼ፣ ሐዋሳ ውስጥ ሁሉ ካምፓስ ውስጥ የምኖር ወንድሞች አሉኝ። በዚህ አጋጣሚ እግዚአብሔር ይወዳቸዋል። ኑ ወደዚህ ስፍራ። እሱ መልካም አምላክ ነው፣ መልካም አባት ነው። ማቀፍ ይችልበታል እና መጠለያ እሱ ብቻ ነው። የሰራዊት ኢየሱስ ክርስቶስ ያድናል። አሜን። ኢየሱስ ለዘላለም ጌታ ነው።
አሜን።
ሃሌሉያ። የእግዚአብሔር ሰው እግዚአብሔር ቀብቶ አንስቶኛል። ይህም ለእኔ በቂ አይደለም። ወሰን አለ። ወሰኑን መስበር ደግሞ ፈልጋለሁኝ። ገደብ አለ። ገደቡን መስበር ፈልጋለሁኝ።
በክርስቶስ ኢየሱስ ስምና ስልጣን በላይ ላይ ያለው የነቢያት መንፈስ ያለ ስስት ሁለት እጥፍ ያገኛል። ላይ ዘጉ አይኖች ይከፈቱ። ታሪክ ይቀየር። አዲስ ነገር ይሁንልህ። ከዚህ ምሽት ጀምሮ ማየት መስማት ይሁንልህ። በጌታ በኢየሱስ ስም እንደተመኘኸው እንደዛ ድንበርን የሚያስጥስ የሚያዘልል የአባቴ መንፈስ ያገኝ።
አሜን።
በኢየሱስ ስም በአጋንንት መንደር ላይ በበቀል በኢየሱስ ስም ተገለጥ።
አሜን።
በኃይል በስልጣን ተገለጥ።
አሜን።
ብዙዎች ይገዙልህ።
አሜን።
የማይተባበሩ እጆችና ክንዶች ይተባበሩ።
አሜን።
የሚያስፈልግን አዘጋጅታ አይደለም፣ ከዚህ ቀን ጀምሮ ይዘጋጅልህ።
አሜን።
በናዝሬቱ ጌታ በኢየሱስ ስም በዚህ አጋጣሚ እናገራለሁ። በተለያየ ስፍራ ያላችሁ ወጣት ወንዶች፣ ሴቶች፣ በእንዲህ አይነት ጨለማና እስራት ውስጥ ያላችሁ የናዝሬቱ ኢየሱስ በፍቅር ይወዳችኋል፣ ደግሞም ይጠብቃችኋል። በደሙ የተገዛችሁ የተዋጃችሁ፣ የሞተላችሁ ደግሞ ሞትን ድል አድርጎ የተነሳላችሁ የናዝሬቱ ኢየሱስ እባካችሁ ይፈልጋችኋል። እባካችሁ ይፈልጋችኋል። መጽሐፍ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ተብሎ ተጽፏል። በተወደደው ዓለም ውስጥ እናንተም አላችሁ፣ እናንተም የእግዚአብሔር ናችሁ። እግዚአብሔር ይወዳችኋል። ኑ ወደዚህ ጌታ። የያዝከው ጫት፣ መጠጥ፣ ሲጋራ፣ አሽሽ፣ drug፣ በጌታ በኢየሱስ ስም ሺሻ፣ ሁሉም አይጠቅምህም ሕይወትህን ከማጥፋት ውጪ። እኔ አይቼዋለሁ። እኔ ምስክር ነኝ። ሰው አድርጎኛል፣ አክብሮኛል። የሚያከብርህ፣ ሰው የሚያደርግህ፣ የሚያከብድህ ጌታ ኢየሱስ ነው። እባካችሁ ይህን መልእክት የሰማችሁ ያያችሁ ሁሉ በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ መካከልም ያላችሁ ልጆቻችሁ፣ ወንድሞቻችሁ፣ ቤተሰቦቻችሁ በተለያየ እስራት ያሉ ሁሉ ተፈተው ለምስክርነት የምትቆሙበት ማለዳ የፈጠነ ይሁን። በኢየሱስ ክርስቶስ ስምና ስልጣን የፈጠነ ይሁን። የሰማይ አምላክ እግዚአብሔር ሆይ፣ ይህን መልእክት እየሰሙ መንፈስ ቅዱስ አሁን እንድትነካቸው፣ በጌታ በኢየሱስ ስም አሁን እንድትነካቸው ጸልያለሁ። ጣፍጧቸው የሚበሉት የሚጠጡት የትኛው ወደ አንደበታቸው የሚገባ እርኩሰት ሁሉ ከዚህ micro second ጀምሮ እሬት እንዲሆንባቸው ጸልያለሁ። እንዲመራቸው ጸልያለሁ። እንዲያስጠላቸው ጸልያለሁ። በደምህ ዋጅቻቸዋለሁ። በደምህ ሸፍኛቸዋለሁ። በአብ በወልድ በመንፈስ ቅዱስ ስም የጸና ይሁን። ሻሎም። ጌታ ስሙ ይባረክ። አጨብጭቡ። ዘላለም ይባረክ። ተከናወንልኝ።